የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ከጥቂት እረፍት በኋላ እንደገና ተመልሻለሁ። አዲስ ትምህርት ይዤ በፊታችሁ ቀርቤያለሁ። ዳግመኛ መወለድ ወይም born again። በዚህ በክፍል 1 ዛሬ የምናየው ኢየሱስም መልሶ ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ይህንን የሚለው ለማን ነው? ለኒቆዲሞስ ማለት ነው። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ከነኚህ ክፍሎች እንደምንረዳው ሰው ወደ እግዚአብሔር መንግሥት ለመግባት ዳግመኛ መወለድ እንዳለበት ነው። ዳግመኛ መወለድ ማለት ምን ማለት ነው? ብዙ ጊዜ ይህ ቃል ለጆሮአችን አዲስ አይደለም። ዳግመኛ መወለድ ማለት ምን ማለት ነው? ዳግመኛ መወለድ ማለት ከመንፈስ ቅዱስ በኢየሱስ ሞትና ትንሣኤ በመንፈስ ተወልዶና ድኖ የእግዚአብሔር ልጅ የመንግሥተ ሰማይ ወራሽ መሆን ማለት ነው። ዳግመኛ መወለድ ሲባል እንግዲህ ሰው እንዴት ዳግመኛ ይወለዳል? ይሄ የኒቆዲሞስም ጥያቄ ነበረ። በወቅቱ ጌታ ኢየሱስ ክርስቶስ የጠየቀው ጥያቄ ቢኖር በዮሐንስ ወንጌል እንዴት ሰው እንደገና ወደ እናቱ ማህፀን ተመልሶ ገብቶ እንደገና ይወለዳል ማለት ነው የሚል ጥያቄ ነበር የጠየቀው። አንተ የእስራኤል መምህር ስትሆን ይህንን አታውቅም ነው ያለው ጌታ ኢየሱስም። እና ኒቆዲሞስ ፈሪሳዊ ነው፣ ሕግ አዋቂ ነው። ግን ስለ ዳግመኛ መወለድ ምንም የሚያውቀው ነገር የለም። እና ሰው አለው ጌታ ኢየሱስ ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት አይችልም አለው። አከተመ። አራት ነጥብ። ሰው ስንት ጊዜ ነው የሚወለደው ማለት ነው? ሰው ሁለት ጊዜ ነው የሚወለደው። ሁለት ልደት አለ። ሰው ሁለት ልደት አለው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ልብ በሉ። አንደኛ በስጋ እናትና አባቱ ከሆኑት ወላጆቹ 9 ወር ተጸንሶ ሲወለድ በስጋ ተወለደ ይባላል። በስጋ ተወለደ ይባላል። ከእናትና ከአባት እንደ ሴትና እንደ ወንድ ፍቃድ ሲወለድ። ሁለተኛ ንስሐ ስንገባና ጌታ ኢየሱስን የግል አዳኛችን አድርገን ስንቀበል ያኔ በመንፈስ ተወለደን፣ መንፈሳችን ዳነ ይባላል። ሁለት ጊዜ መወለድ አለ ማለት ነው። ስለዚህ ይሄንን ልናውቅ ይገባል። በክፍል 2 ተመልሼ እመጣለሁ። ሰላም ሁኑ።